ሰላም ጤና ይስጥልን ውድ የሮይ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ፣ በረከታችሁ፣ ደስታችሁ ይድረስ እንላለን። ይህ የእናንተ ቻናል ነው። Subscribe በማድረግ አባል እንድትሆኑና እንዲሁም ደግሞ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ የደወሏን ምልክት በመጫን እኛ ጋር እንዲሆኑ እንጋብዛለን። ይህም ሮይት ቻናል ነው። ዛሬ ይዤላችሁ የመጣሁት ስልጠና ወይም ደግሞ ትምህርት በ direct selling ላይ ወይም በቀጥተኛ ሽያጭ ላይ ስንሰራ፣ ከዛ company ጋር፣ ይዞልን ከመጣ company ጋር አብረን ስንሰራ እንዴት ነው ስራ የሚጀምረው? ከኛ የምናደርገውስ ምንድን ነው? Getting start፣ ስራ ስለጀመር ይህ የእናንተ ቻናል ነው።
ለኔ ይድልኝ ሐዘን ህመሜ ደስታዬ ነው ለኔ።
እንግዲህ በህይወት ዘመናችን ትልቁ ትልቁ ነገር ስልጠና ነው። ስልጠና በብዙ መንገድ ይካሄዳል። በብዙ መንገድ በህይወታችን ውስጥ ስልጠና እንወስዳለን፣ እንዳንረሳ። በትዳራችን ውስጥ ስልጠና እንወስዳለን። ትምህርት ቤት ላይ ስልጠና እንወስዳለን። መንጃ ፍቃድ፣ መኪና እንኳን ለመንዳት ስልጠና ያስፈልጋል። በአንድ ቢዝነስ ላይ፣ በተለይ ደግሞ በቀጥተኛ ሽያጭ ላይ ወይም በ direct selling business ላይ ስንሳተፍ ስልጠና ዋናው ነዳጅ ነው። አስቡት፣ ምን የመሰለ የ20 ሚሊዮን ብር መኪና እየነዳችሁ መኪናው ግን ነዳጅ ከሌለው ምናልባት የ1000 ብር full ነው ወይም ደግሞ በሊትር 30 ብር ገዝተን ነዳጅ ካላደረግንበት ያ መኪና እየፈለገ ስላማረ እናንተ የፈለጋችሁት ማንነት ቢኖራችሁ መኪናው ቀስቀስ እንደማይል ሁሉ በምትሰሩት ቢዝነስ ሁሉ ስልጠና ወሳኝ ነገር ነው። ለዛ ነው ስልጠና ነዳጅ ነው የተባለው። ስልጠና መተማመንን ይፈጥርልናል። አንድ በምንሰራው ስራ ላይ እዛ ላይ ተመማኝነት ወይም ደግሞ በ self confidence እንመራለን። ስለምናወራው ነገር፣ ስለምናገረው ነገር እውቀት ካለኝ እውቀት የማገኘው ደግሞ ከስልጠና ነው። ምንድን ነው ማድረግ ያለብኝ? ወደ የት ነው የምሄደውስ? የትስ ነው የምደርሰው? የሚለውን ሁሉ ምናልባት እነዚህ ጭልም ያሉ ነገሮችን እንደ ብርሃን ቦገግ ሊያደርግልን የሚችለው ስልጠና ነው። ወዳጄ፣ በሕይወት ዘመንህ ለአንተ ይጠቅሙኛል ያልካቸውን ስልጠናዎች በሙሉ እንድትሳተፍ እመክርሃለሁ። የኔ ሀሳብ ነው። ምክንያቱም ለስልጠና እኔ ዋጋ ከፍላለሁ። ስልጠና ወሳኙ ነገር ወደ መሪነት እንዲያመጣ ያደርጋል። ስለምትሰራው ነገር ካወቅ፣ ስለምትናገረው ነገር ካወቅ፣ ስለምትሄድበት መንገድ ካወቅ፣ ስለምትሰራበት ማንነት ካወቅ እንዳንተ እድለኛ ሰው የለም። እድለኞች ደግሞ መሪዎች ይሆናሉ። ወዳጄ፣ አንተ መሪ ነህ፣ ጠንክር። ስለዚህ በ network marketing ወይም በቀጥተኛ ሽያጭ በ direct selling ላይ ስንሰራ ምንድን ነው የሚጠበቅብን? ስራዬን እንዴት ልጀምር? ብዙ ጥያቄዎች ይመጣሉ። የአብዛኛው ሰው ያልተለመደ ነገር ስለሆነ፣ ምናልባት በሀገራችን ኢትዮጵያ ውስጥ ሊሆን ይችላል፣ ያልተለመደ ስለሆነ ምን መስራት እንዳለበት አያውቅም። አንድ የተቀጠረ ሰው እንደተቀጠረ ፎርሙን እንደጨረሰ እንግዲህ ወዳጄ ስራህ ይሄ ነው ተብሎ ምን ይነገረዋል? ስራውን ሲጀምር ምን ማድረግ እንዳለበት ከጠዋት 2 ሰዓት ተኩል ጀምሮ ቢሮ በመገኘት እና የሚያስፈልገውን ስራ መስራት መቻል አለበት። አንድ ነጋዴ ቢሮውን ከተከራየ በኋላ ወይም የንግድ ሱቁን ከተከራየ በኋላ፣ ንብረቶቹን ካስገባ በኋላ እንዴት እንደሚጀምር ምናልባት ከወንድሙ፣ ምናልባት ከአባቱ፣ ምናልባት ከጓደኛው እንዴት እንደሚጀምር ማወቅ አለበት። ከዛ ውጭ ግን አሰራሩን ካላወቀ እውነት እነግርሃለሁ የያዝከውን መልካም ነገሮች ሁሉ ምናልባት ልታጣቸው። በ network marketing business ላይ የምንሰራቸው ስድስት ስራዎች አሉ። ወይም ደግሞ ስራችን ለመጀመር የሚያስፈልጉ እነዚህ ስድስት ነገሮችን ከፈጸምን ውጤታማ እንሆናለን። ምናልባት ለዛሬ ሁለቱን እናያለን። የመጀመሪያው ስራችን ለመጀመር በደንብ ማወቅ ወይም በደንብ መማር። ቁጥር 1፣ ምንድን ነው የምንማረው? ምንድን ነው የምናውቀው? So አንድ ሰው በቀጥተኛ ሽያጭ ከአንድ company ጋር join አድርጎ እየሰራ ከሆነ ስለዛ company ማንነት፣ ማን ነው company ው? ከስሙ እንነሳ። ስሙ ምንድን ነው? የስሙ ትርጉሙስ ምንድን ነው? ምን ማለት ነው? የተለየ ዓላማ አለው? ስሙን እንወቅ። ስሙ energy ይሰጣል። ስሙ powerful ነው። ስሙን ስትጠሩት ከአንደበት ላይ እንዴት ነው? በደንብ ስለ company ማወቅ። ይህ company ይዞልን የመጣ አገልግሎት ምንድን ነው? መቼ ተመሰረተ?
የት ሀገርስ ተመሰረተ? ፍቃድ አለው? የሚያስፈልገውን ነገሮች አሟልቷል? ማን ነው የዚህ መስራችስ? ከየት ነው መነሻው? የት ነው መድረሻው? የት ነው? ተልእኮ ምንድን ነው? ራዕዩ ምንድን ነው? ያስቀመጣቸው ግቦች ምንድን ነው? አንድ company ስለመጣ ብቻ መቀላቀል፣ ስለመጣ ብቻ ወይም ኮሚሽን ይገኛል ስለተባለ ብቻ መግባት አይደለም guys። መጀመሪያ ስለ company ው በደንብ ማወቅ ነው። ማወቅ ያለብን ያህል ነገር አውቀን አንጨርሰውም። እያወቅነው ነው የምንሄደው guys። So ስለ company ው በደንብ ማወቅ መቻል አለብን። ሁለተኛ፣ company ው ይዞልን የመጣው ነገር ምንድን ነው? Service ከሆነ ስለ service ኡ፣ product ከሆነ ስለ product ኦቹ፣ ምርቶችን ይዞልን መጥቶ ከሆነ ስለ ምርቶቹ፣ እንዴት ተሰሩ፣ የት ነው የሚሰሩት፣ ጥሬ እቃዎቹ የት ናቸው፣ ነገ እጥረት ይገጥመዋል አይገጥመው? ምናልባት አንዳንድ company ዎች በጣም ከፍተኛ huge የሆነ ሽያጭ ይፈጥሩና መጨረሻ ላይ ከተለያየ angle ኦች የምርት እጥረት ሲገጥም አንተ የህይወትን ግማሽ ጊዜ እዛ ጋር ጠፍተሃል። የ company ው መክሰር፣ የ company ው ተገቢው ነገር አለማሟላት ያንተም ስኬት በዛው ልክ አይሟላም። ስለዚህ ወዳጄ፣ company ው ይዟቸው የመጣ service ኦችን ወይም ይዟቸው የመጣ ምርቶችን በደንብ ማወቅ። ለምን ካልከኝ ስለ እነሱ ነው የምታወራው፣ ስለ እነሱ ነው በደንብ ገለጻ የምትሰጠው፣ ስለ እነሱ ነው ሽጠህ አንተ ገቢ የምታገኘው። Company ው እኮ እኔ እናንተን ስለሚወደን ወደዚያ አይቀላቀልንም። ያሰራቸውን ያዘጋጀልንን material ኦች እኛ ለተጠቃሚው ስናደርስለት ነው እሱ ገቢ ያገኛል። ከገቢው ላይ ለእኛ ያካፍለናል። ስለዚህ ስለምንሸጠው ነገር፣ ስለምናወራለት ነገር፣ ስለምንሰጠው አገልግሎት በደንብ ማወቅ፣ በደንብ መማር ያስፈልጋል። ሶስተኛ ስለ አከፋፈሉ። ከዚህ company ጋር ስሰራ ምንድን ነው የማገኘው? አንዳንድ company ዎች አውቃለሁ፣ ምናልባት 80% ለእናንተ ከፍላለሁ፣ 20% ለእኛ ይላል። እኔ እስከማውቀው ድረስ አንድ ቢዝነስ ሳያተርፍ የኔን ህይወት ሊቀይረው አይችልም። ስለዚህ ቢዝነስ ሲመጣ የመጣ በሙሉ ቢዝነስ መምረጥ መቻል አለብን። እስቲ compensation plan ወይም ደግሞ ቢዝነሱ እንዴት ነው? ምንድን ነው የማገኘው? ከኔ የሚጠበቀው ምንድን ነው? በቀላሉ መጀመሪያው ነው። አሰራሩ ቀላል ነው። System ኡ ራሱ ይረዳኛል። ስለ አከፋፈሉ በደንብ ማወቅ መቻል አለብን። አከፋፈሉን ስናውቀው መነሳሳት ይፈጥርልናል። Okay፣ ይሄን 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 ሳደርግ ለካ እዚህ ጋር ደርሳለሁ፣ ይሄን ያህል ገቢ ያገኛለሁ። ይሄን ያህል ገቢ ሳገኝ ደግሞ ቤቴ ውስጥ ብዙ ክፍተቶች አሉ አይደል? መግዛት፣ መሸጥ ምንፈልጋቸው፣ ብዙ ማሟላት ምንፈልጋቸው በህይወታችን አሉ guys። ስለዚህ የ direct selling ከምንሰራው ስራ ተጨማሪ ቢዝነስ ነው። ሰዎች full time ሆነው ይሰሩታል፣ አደንቃለሁ። አንዳንድ ደግሞ በትርፍ ጊዜያቸው ይሰራሉ፣ እነሱንም አደንቃለሁ። ልዩነቱ ግን የገቢ መጠናቸው ይለያያል። ሰው ልጅ ጊዜ እንደሰጠው ውጤቱን በዛው ልክ ይተመናል። ስለዚህ እሱን ማወቅ መቻል አለብን ማለት ነው። ስለዚህ ስራ ለመጀመር መጀመሪያ የሚያስፈልገው ቁጥር አንድ በደንብ በደንብ መማር። ከየት እንማራለን? ሴሚናሮች company ው ሲያዘጋጅ ከሴሚናሩ መዘጋጀት አለብን። በተለያዩ ኦንላይን ቴሌግራሞች ሊከፈቱ ይችላሉ፣ group ኦች ሊከፈቱ ይችላሉ። ከእናንተ የተሻለ ልምድ ያላቸው ሰዎች ይቀርባሉ። የእነሱን ልምድ መቅሰም መቻል አለብን። ወዳጄ፣ በቀጥተኛ ሽያጭ ውጤታማ መሆን ከፈለግ wise man ሁን፣ ብልጥ ለመሆን አትሞክር። ያወቁት ጋር እየተማረ እየወደቅን ከሚሳካልን ወድቀው ከተሳካላቸው ሰዎች እነሱ ያደረጉትን በማድረግ። እየነገርኩ ያለሁት ስልጠና በደንብ ያስፈልጋል። በደንብ ስለምሰራው ነገር ማወቅ ያስፈልጋል። ይህን በደንብ ካወቅ ደግሞ በራስ መተማመንህ፣ በ company መተማመንህ፣ በምርቶቹ መተማመንህ፣ በ business plan ኡ መተማመንህ፣ እመነኝ፣ አንተ ሰዎች ጋር ስትደርስ በቀላሉ ሰዎች አንተን ይቀላቀላሉ። አንድ ነገር አስታውስ። ሰዎች ከአንተ ጋር የሚሰሩት ያንተን መተማመን፣ ያንተን confidence አይተው እንጂ company ውን ለመጀመሪያ ወደው አይደለም። አንተም የተቀላቀልከው ምናልባት የመጣህ የጠራህ ሰው ላይ በጣም መተማመን ስላለ ነው። ስለዚህ ከስፖንሰሮቻችን እንማር፣ ያወቁትን እውቀት ጎግል እናድርግ። ዘመኑ የቴክኖሎጂ ነው። ጎግል እናድርግ። በምን መንገድ ብሰራው ውጤታማ ለመሆን ይችላሉ የሚለው በደንብ እዛ ላይ መማር ያስፈልጋል። የተለያዩ ፕሮግራሞች የሚሳተፉበት ሰዓት ወጪ ካለ አውጥተህ ሂድ። ምናልባት አንተ ክፍለ ሀገር ነህ፣ አንተ አዲስ አበባ ላይ training ከተዘጋጀ ሂድ። ምናልባት የአንድ ሰዓት ስልጠና ሊሆን ይችላል። ምናልባት ግን 5-6 ሺህ ብር ወጪ ልታወጣ ትችላለህ። አሁን ወጪ አውጣ፣ በኋላ ግን የማያቋርጥ ገቢዎችን ማግኘት ትጀምራለህ። Pay the price, pay later። So የመጀመሪያው በደንብ መማር መቻል አለብን። ሁለተኛው ህልማችን ማስቀመጥ መቻል አለብን። ወይም ህልም ማለት ለምን ወደዚህ ምድር እንደመጣህ ማወቅ ነው። ህልም የራሱ የሆነ ሌላ ጊዜ እንመጣበታለን። ምናልባት ቻናሉ ላይ ስትገቡ ስለ ህልም፣ ስለ dream ብዙ ያወራኋችኋለሁ። ወደዛ ወደኋላ ተመልሳችሁ ማየት ትችላላችሁ። በነገራችን ላይ አንድ ሰው ከእንቅልፉ ጠዋት ሲነቃ መነሳት ያለበት እንዴት ልነሳ ካለ በጣም ቀላል ነው። እንዴት ነው የምትነሱት ከእንቅልፋችሁ? ቁርስ ለመብላት ካልጋችሁ የምትወርዱት እንዴት ነው? በጣም ቀላል ነው። ግን ለምን ነው የምትነሱት? ለምን ነው የምትነሱት? You see, አንድ ሰው ከሆነ ቦታ ተነስቶ የሆነ ቦታ ሊደርስ ነው። ለምን? ለምንን በጣም መመለስ ያስፈልጋል። ለምንን የመለሰ ሰው ውጤቱ በጣም ያማረ ይሆናል። ለምንን የመለሰ ሰው ወዴት መሄድ እንዳለበት ያውቃል። ስለዚህ አንድ direct selling ላይ ስትሳተፉ ወይም አንድ ቢዝነስ ስትጀምሩ ለምንድን ነው የምጀምረው? ይህን የመለሰ ሰው አንደኛ ለምንን ስንመልስ በቂ የሆነ ምክንያት ስናገኝ ያንን ነገር ለማሟላት የሚያስፈልጉ ነገሮችን ከኔ መስዋዕትነት እጀምራለሁ። ጊዜ መመደብ ካለብኝ ጊዜ መድባለሁ። Guys፣ ማወቅ ካለብኝ ማወቅ አለብኝ። እንቅልፌን ነስቼ ማንበብ ካለብኝ አነባለሁ። ብዙ ነገሮችን ማድረግ እችላለሁ። So ለምን የሚለውን መልስ መመለስ ትልቅ ነገር ነው። አንድ ጥያቄ ልጠይቃችሁ። ባልና ሚስቶች አሉ። ልጅ ሊወልዱ ተማከሩ። የተማከሩት ግን እንዴት ነው የምንወልደው? እስኪ እነዛን ሰዎች አታውቋቸውም፣ ባልና ሚስቶችን አታውቋቸውም። መውለድ ግን ፈልገዋል። እንዴት ነው የሚወልዱት? በጣም ቀላል ጥያቄ ነው። እንዴት ነው የሚወልዱት? ግልጽ ነው። ፍቅር ይሰራሉ። 9 ወር ከ5 ቀን በኋላ ውብ የሆነ ልጅን ያገኛሉ። ጥያቄው ግን ለምንድን ነው የሚወልዱት? ልጅ ለምን አስፈለጋቸው? ይሄ በጣም discussion ያስፈልጋል። ለምንድን ነው እኔና አንተ ልጅ የፈለግነው ብላ ምናልባት ባለ ሚስቱ ምናልባት ባልየው ሊጠይቅ ይችላል። በቢዝነስ ህግም ይሰራል guys፣ ይሰራል። ለምንድን ነው እኔ ይህን ቢዝነስ የምሰራው? እሱን ቁጭ ብላችሁ መልሱን ካገኛችሁት እመኑኝ፣ በተሰማራችሁበት በሙሉ ስኬት ላይ ስኬት፣ ከስኬት ላይ ስኬት፣ ከስኬት ላይ ስኬት፣ መትረፍረፍ፣ ደስታ፣ ብልጽግና እናንተ ጋር ይሆናል። ለምን መሰለህ? ለምን ብለህ ከተነሳህ መንገድ ላይ እንቅፋቶች አሉ፣ challenge ኦች አሉ። Challenge የሚጀምረው፣ እንቅፋት የሚጀምረው ምናልባት ከምትወደው ወንድም፣ ምናልባት ከምታፈቅራት ጓደኛ፣ ምናልባት ከምትወደው አባትህ ነው የሚጀምረው። ለምን ውስጥ ጋር ካለ ግን ይህን የምሰራው ግን ለዚህ ምክንያት ነው ብለህ ካስቀመጥከው ግን በዚህ ቢዝነስ ላይ እንዳንተ ውጤታማ መሆን የሚችል ሰው የለም። ውድ የሮቻ ቤተሰቦች፣ ስድስት ስራችን ለመጀመር የሚያስፈልጉን ነገሮች አሉ። ዛሬ ሁለቱን አይተናል። ቀጣይ ደግሞ ሶስት፣ አራት እና አምስትን ይዤላችሁ የሚቀርብ ይሆናል። እኔ ከእናንተ ጋር ነኝ፣ እናንተም ከኔ ጋር ስለሆናችሁ እጅግ አመሰግናለሁ። Subscribe በማድረግ ቻናል ቤተሰብ የሆኑ comment ኣችሁን አስቀምጡልኝ። ቀናችሁ ሰላም፣ ፍቅር፣ ደስታ፣ በረከት፣ ብልጽግና ይሁንላችሁ። Thank you.
ለኔ።
I can feel the blood creeping up from the heathens. Got will, got fight, got pride, got reason. If they wanna go eat.